ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የኢትዮጵያ ፕሪሚየር ሊግን አስቀድማለሁ። የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ከዛሬ ጀምሮ መከናወን ሲጀምር አዳማ ከተማ ከሲዳማ ቡና፣ ስሁል ሽረ ከወልዋሎ ዓዲግራት ዩኒቨርሲቲ ይገናኛሉ። ቀን 9 ሰዓት ላይ አዳማ ከተማ ከሲዳማ ቡና ይጫወታሉ። አዳማ በ15 ነጥብ 16ኛ ደረጃ ላይ ይገኛል። ከወራጅ ቀጠና ለመላቀቅም ጨዋታውን ያከናውናል። ሲዳማ ቡና በበኩሉ በ22 ነጥብ 11ኛ ደረጃ ላይ ሲገኝ ዛሬ ካሸነፈ እስከ 5 ደረጃውን ከፍ የማድረግ እድል አለው። ባሳለፍነው ሳምንት ሲዳማ ስሁል ሽረን 1-0 ሲያሸንፍ አዳማ በኤሌክትሪክ 3-0 መሸነፉ አይዘነጋም። በሌላ ጨዋታ ምሽት 12 ሰዓት ላይ በወራጅ ቀጠና ላይ የሚገኙት ስሁል ሽረና ወልዋሎ ዓዲግራት ዩኒቨርሲቲ ይገናኛሉ። ስሁል ሽረ በ12 ነጥብ 17ኛ ላይ ሲገኝ ወልዋሎ በ7 ነጥብ መጨረሻ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። ፕሪሚየር ሊጉን ኢትዮጵያ መድን በ32 ነጥብ ሲመራ ቅዱስ ጊዮርጊስ በ29 ነጥብ ይከተላል። በኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ እየተሳተፈ የሚገኘው የባህር ዳር ከነማ ሴቶች ቅርጫት ኳስ ክለብ በመጀመሪያው ዙር ያስመዘገበው ውጤት አስደሳች ባይሆንም በእንቅስቃሴ ረገድ ካለፉት ዓመታት የተሻለ እንደነበር የክለቡ አባላት ተናግረዋል። በሁለተኛው ዙር የተሻለ ተፎካካሪ ለመሆንም ዝግጅታቸውን አጠናክረው ቀጥለዋል። ዳናይት ተጨማሪውን እንደሚከተለው ታቀርበዋለች።
በኢትዮጵያ ቅርጫት ኳስ ፌዴሬሽን አዘጋጅነት የሚካሄደው የኢትዮጵያ ቅርጫት ኳስ ፕሪምየር ሊግ የአንደኛ ዙር ውድድሩ በቅርቡ መጠናቀቁ ይታወሳል። በፕሪምየር ሊጉ በሴቶች ቅርጫት ኳስ የሚሳተፈው ባህር ዳር ከነማ ሴቶች ቅርጫት ኳስ ክለብ አራት ክለቦችን ባሳተፈው የሴቶች የአንደኛ ዙር ውድድር አዲስ አበባ ላይ ሲከወን ሶስት ጨዋታዎችን አድርጎ ሁሉንም በሽንፈት አጠናቋል። ክለቡ በመጀመሪያው ዙር ላይ ያስመዘገበው ውጤት አበረታች ባይሆንም ካለፉት ዓመታት የተሻለ የተንቀሳቀሱበት እንደነበር አሰልጣኙና የቡድኑ አባላት ተናግረዋል።
የመጀመሪያችን ጨዋታ ጥሩ ተንቀሳቅሰናል። ያው ማሸነፍ ባንችልም ውጤታችን በጣም በጠበበ ሁኔታ ነው የነበር። ከታች አምናው ከአምናው ከዚያ የተሻለ የዚህ ዓመት የተሻለ እንቅስቃሴ ልጆችም አድርገው የማሸነፍ ስሜታቸውም ጥሩ ነበር እና በዚህ ዓመት የተሻለ እንቅስቃሴ ነበረ ማለት እችላለሁ።
አሪፍ ነበረ፣ ግን የሆነ ጊዜ ሰጠን ምናምን ነገር ስላልሰራን ነው እንጂ አሁን ደግሞ ያንን ክፍተት ለመሙላት የተሻለ እንቅስቃሴ እያደረግን ነው።
ቆይታችን አሪፍ ነበረ። ትንሽ ክፍተት ነበረብን፣ የትንፋሽ ክፍተት ነበረብን። አሁን ግን ጠንክረን ሰርተናል፣ አሻሽለነዋል። አሁን ቀጣይ ዙር የምናሸንፍ ይመስለኛል።
በቅርጫት ኳስ ፕሪሚየር ሊጉ ከሌሎች ተሳታፊ ክለቦች ጋር ሲነጻጸር ቅርጫት ኳስ የሚፈልገው ፍጥነት ቡድን ውስጥ አለመኖሩ ደግሞ በሚፈልጉት ልክ ውጤት አለማምጣታቸውን ተጫዋቾች ገልጸዋል።
ክፍተታችን ደግሞ ያው ፍጥነት ምናምን የለንም፣ ትንፋሽ ምናምን የለንም እና ደግሞ በቃ ለቀጣይ ዙራችን በደንብ እየተዘጋጀን ነው። በደንብ ትንፋሽ ምናምን እየሰራ ነው።
ክፍተታችን በነበረው በመጀመሪያው game አይተናል፣ ትንፋሽ ነበረ። ያ ሙሉ በሙሉ ሰርተን አሻሽለነዋል አሁን እና ቀጣይ ሁለተኛው ዙር እናሸንፋለን ብዬ ተስፋ አደርጋለሁ።
ሁለተኛው ዙር የቅርጫት ኳስ ፕሪሚየር ሊግ ውድድር ሲጀመርም ክለቡ የነበሩበትን የአንደኛ ዙር ደካማ ጎን አርሞ ጠንካራ ተፎካካሪ ለመሆን ተዘጋጅቷል ብለዋል።
ድክመቶቻችንን አርመን ለመግባት አንደኛ physical fitness ኡ ከሌሎች ጋር ሲታይ በሰውነት ተቋቁሞ ለመውጣት ትንሽ ገፍቶ ሌሎችንም ጥሶ ለማለፍ የሚደረገው እጥረት አለብን። እኛ የጥንካሬ እጥረት እንደ አጠቃላይ ስናይ እና እሱ ላይ አሁን ጠንክረን እየሰራ ነበር። እነሱን ሞልተናል። ፍጥነት ላይ እነሱ ይፈጥኑ ነበር፣ የኛ ፍጥነት ያንሰን ነበር። አሁን ፍጥነት ላይ አሁን ትኩረታቸው የነበረ ሁለቱም ላይ ነበር። ሁለቱን አሁን በተወሰነ የተቀረፉ ይመስለኛል። እንግዲህ ስንጫወት የምናየው ቢሆንም
ትርፍ ጊዜያችንንም በደንብ እየሰራን ነው። እዚህ መጣ የምንሰራውንም coach በሚሰጠን መመሪያ መሰረት በደንብ እየሰራን ነው።
አሁን training ጨምረናል። አራት በሶስት ነበር አራት አድርገነዋል። በሳምንት አራት አድርገነዋል። የተሻለ ሰርተናል። ትንፋሻችንን ማስተካክለናል። የበለጠ የበለጠ ማለት ነው ከበፊቱ ክፍተታችን በጣም ስላየ ነው። አሁን አሻሽለነዋል፣ እናሸንፋለን።
የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ሁለተኛ ዙር ውድድር የፊታችን የካቲት 12 አዲስ አበባ ላይ እንደሚከናወን የኢትዮጵያ ቅርጫት ኳስ ፌዴሬሽን ያወጣው መረጃ ያሳያል።
በ2017 የኢትዮጵያ ወንዶች ቅርጫት ኳስ ፕሪሚየር ሊግ እየተሳተፈ የሚገኘው የፋሲል ከነማ ቅርጫት ኳስ ክለብ በታቀደው ልክ በመጀመሪያው ዙር ውጤታማ እንዳልሆነ ገለጸ። የቡድኑ አሰልጣኝ ሙላው ሽመልስ በጨዋታው ሂደት ጥሩ እንቅስቃሴ ቢያደርጉም ረጃጅም ተጫዋቾች አለመኖራቸው ግን ቡድኑን እንደጎዳው ተናግሯል። በሁለተኛው አጋማሽ ተጠናክሮ ለመቅረብም እየሰራ ነው ብሏል። ሀና ማርያም መስፍን ተጨማሪውን እንደሚከተለው ታቀርቧለች።
የ2017 የኢትዮጵያ ቅርጫት ኳስ ፕሪምየር ሊግ አንደኛው ዙር ውድድር በአዲስ አበባ ራስ ኃይሉ ጂምናዚየም ከታህሳስ 13 እስከ 22 ድረስ ሲካሄድ ቆይቶ ተጠናቋል። በወንዶች 7 በሴት ደግሞ 4 ክለቦች ተሳታፊም ሆኗል። በወንዶቹ አማራ ክልልን በብቸኝነት የወከለው ፋሲል ከነማ ቅርጫት ኳስ ክለብ ሲሆን የመጀመሪያውን ዙርም ስድስቱንም ጨዋታ ተረቶ የመጨረሻ ደረጃን ይዞ አጠናቋል። አሰልጣኙ ሙላው ሽመልስ በታቀደው ልክ ባይሆንም በሜዳ ላይ እንቅስቃሴ የተሻሉ እንደነበሩ በስልክ የሰጠን አስተያየት ያመላክታል።
እንደ እንትን ያው አንዳንድ ጊዜ ጨዋታ አንዴ አሪፍ ሲሆን አንዴ ሲበላሽ ነው። የሆኑ የሆኑ ጨዋታዎች ላይ ጥሩ ነበር፣ የሆኑ የሆኑ ጨዋታዎች ላይ ትንሽ ክፍተት ነበረ። በሱም ላይ ተነጋግረን ማስተካከያ አሁን ለቀጣዩ ማስተካከያ እየሰራን ነው። በዛ በክፍተታችን ላይ ጠንካራ ጎናችን ላይ ጨመር አድርገን የተሻለ እንትን ለማድረግ እየሞከርን ነው።
ዘንድሮ ከዚህ ቀደም ከነበሩት ክለቦች አንጻር ቁጥሩ ጨምሮ የመጣ ሲሆን የጋምቤላ ከተማ ወደ ፕሪሚየር ሊጉ መምጣትም ውድድሩን አድምቆታል። ከዚህ ቡድን ጋር ፋሲሎች ያደረጉትን ጨዋታ በተቀራራቢ ነጥብ 64-53 ተሸንፏል። በዘንድሮ ቡድን ውስጥ በተለይም ረጃጅም ተጫዋቾች አለመኖራቸው የቡድኑ ዋነኛ ድክመትም ሆኗል።
Basketball በባህሪው የረጅም ተጫዋች ስፖርት ነው። እኛ ጋር ደግሞ አሁን እንደምታስቢው አሁን እኛ ጋር ስልሽ ያው አማራ ክልል እንደምታየው ቁመት ላይ ብዙም እንትን የለንም። አሁን እንደዚህ ወደ ደቡብ ወደ ጋምቤላ ምናምን stage በጣም ረዣዥሞች ናቸው። Almost 2 ሜትር ከምናምን ነው ቁመታቸው። ከእነሱ ጋር fight ማድረግ በጣም ከብዶናል። የለኝ አሁን እንደ ጨዋታ ስናየው እንደ አሰልጣኝ ሞክሬያለሁ፣ ግን በጽህፈት ቤቱ በስፖርት ጽህፈት ቤቱ በኩል ውጭ ላይ ተጫዋች ማውጣት አይቻልም ተብዬ ነው የተከለከልኩትኝና ከፋይናንስ ከአቅም አንጻር የለንም፣ በጀት የለንም። ውጭ ላይ አምጥተን ተጫዋች የምናመጣበት ድጋፉም አነስተኛ ነው። ብዙ ትኩረት የሚያደርጉ ጽህፈት ቤቱ ወደ እግር ኳሱ ላይ ነው።
ሐዋሳ ከተማ፣ ሸገር ከተማ፣ ኢትዮጵያ ስፖርት አካዳሚ፣ ወልቂጤ ከተማና ውቅሮ ከተማ በፕሪሚየር ሊጉ እየተሳተፉ የሚገኙ ሌሎች ክለቦች ሲሆኑ በእርስ በርስ ጨዋታዎች የነበረው ፉክክር ያማረ እንደነበርም አሰልጣኙ ተናግሯል።
በጨዋታ ደረጃ ከማንኛውም ክለብ የተሻለ ጨዋታ የምንጫወተው እኛ ነን። ማንም ያምናል። እንደ ቡድንም technical በጣም ልጆች ከልጅነት ጀምራቸውም እንትን ያደጉ ስለሆኑ በመሰረታዊ skill ስላላቸው technical ላይ በጣም ጥሩ ናቸው። እንዳልኩሽ አሁን ትንሽ ፉክክሩ ላይ የከበደና rebound የሚያደርግልን የለም፣ ኳስ የሚይዝልን የለም፣ ረጃጅም ተጫዋች ስለሌለን እሱ ላይ ነው የተጎዳ ነው። ፉክክሩ በጣም ጥሩ ነው የነበረ ማለት ሁሉም ያምናለኝ። ስንጫወት የኛን ጨዋታ ለማየት በጣም ብዙ ሰው ነው የሚቀመጠው ሜዳው ራሱ።
በሁለተኛው ዙር ድክመታቸውን አስተካክለው ወደ ፕሪሚየር ሊጉ ለመመለስ ልምምዳቸውን በጎንደር ከተማ አጠናክረው እየሰሩም ይገኛሉ።
መጀመሪያው ዙር ላይ የነበረብንን ደካማ ጎን ለማሻሻል ጠንካራ ጎኑን ደግሞ ጨመር አድርገን ትንሽ የተሻለ ውጤት ለማምጣት እንሞክራለን።
ሁለተኛው ዙር የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ የካቲት 12ም ይጀምራል።